በከተሞች የግብርና ምርት ፍላጎትና አቅርቦት ባለመጣጣሙ ምክንያት በአነስተኛ የኑሮ ደረጃ በሚገኘው የህብረተሰብ ክፍል ላይ አሉታዊ ተጽዕኖን አሳድሯል። ችግሩን ለመፍታትም የከተማ ግብርናን በማጠናከር በአነስተኛ ቦታ የማምረት አቅምን የማጎልበት እንቅስቃሴዎች በአዲስ አበባ ከተማ ልዩ ትኩረት ተሰጥቶት እየተሰራበት ይገኛል። በዚህም ከግለሰብ መኖሪያ እስከ ተቋማት ድረስ በከተማው ፈጥነው የሚደርሱ የጓሮ አትክልትን በማምረት ለምግብ ፍጆታነት እንዲውሉ የማድረግ ተግባር እየተስፋፋ መጥቷል። በአቃቂ ቃሊቲ ክፍለ ከተማ የኬላ ጤና ጣቢያ ሰራተኞች በግቢ ውስጥ ባሉ ባዶ ቦታዎችና በጤና ጣቢያው አገልግሎታቸውን በጨረሱ ግብዓቶች አትክልት መዝራታቸውን የጤና ጣቢያው ሜዲካል ዳይሬክተር ሂሩት አጥለው ይገልጻሉ።
ሃይላንድ ውጪ አሁን ሌሎች ነገሮችንም ቦታውም ጠባብ ከመሆኑም አንጻር እንዴት ነው የተጠቀምነው? እነዚህ 5 ሊትር ላርጎ ሳሙና ፈሳሽ የሚይዝባቸውን እነሱን ቆርጠን ሁሉ ተጠቅመናል። በጣም ብዙ ነበሩን። ስለዚህ እነሱን አጥበን በስነ ስርዓት ቆርጠን አፈር ውስጡ አድርገናል ማለት ነው። ስለዚህ ማንኛውንም የምንጥላቸውን እቃዎች መጠቀም እንችላለን ማለት ነው። ስለዚህ እኛ አሁን የላርጎን ለጤና ጣቢያው የተገዛ ልብስ የሚታጠብበት ነውና እሱን ጀሪካኑን በማስቀመጥ ስለዚህ እነሱን ቆርጠን አፈር ሞልተን እነሱ ላይ ነው እንዲተከል ያደረግነው ማለት ነው።
ጤና ጣቢያ እንደመሆኑ በተለያየ ፈረቃ አገልግሎት ለመስጠት የሚገቡ ሰራተኞች ከግቢው ጓሮ ከሚገኙ አትክልት እንዲመገቡ ያስችላል ብለዋል ሜዲካል ዳይሬክተሯ።
Fresh ነገር የሆነን ጎመን፣ ቆስጣ፣ ሰላጣ፣ ጥቅል ጎመን፣ ካሮት ነው እዚህ ላይ እየተከልነው። ጤና ጣቢያ እንደመሆናችን አንጻር ጤና ጣቢያ ደግሞ ሰራተኛ ያድራል። እዚሁ ሲያድር fresh የሆነንን ነገር አግኝቶ ጎመንም ሰላጣም ቆስጣም ከትፎ ሰርቶ ማታ ላይ ሲያድር ይመገባል በሚል ነው እኛ የተነሳሳነው።
ይህ ደግሞ የወይዘሮ መሳይ ንጋቱ ጓሮ ነው። እንደምትመለከቱት ይህ በአረንጓዴ እጽዋት የተሸፈነው ስፍራ ለዓመታት ፍሳሽ መውረጃው በቆሻሻ ፍሳሾች እየተሞላ በአካባቢው ላይ በሚኖሩ ታዳጊዎችና ሕጻናት ላይ የጤና እክሎችን ይፈጥር እንደነበረ በመግለጽ በዚህም ምክንያት እንግዲህ እንደዚህ አካባቢውን ለማልማት መነሳሳታቸውን ወይዘሮ መሳይ ገልጸውልናል። የምትመለከቱትም እንግዲህ ፍሬያቸው አፍርቶ የተለያዩ ፍራፍሬዎች ሙዝ፣ አቮካዶና መሰል የፍራፍሬ አይነቶች እንደዚህ ባለ መልኩ ደርሰዋል። ከዚህ በተጨማሪም በአሁኑ ሰዓት በከተማ ደረጃ በተለይ በከተማ ግብርና ልዩ ትኩረት ተሰጥቶ እየተሰራባቸው የሚገኙ የጓሮ አትክልቶችን እንደዚሁም በቆሎን ጨምሮ ባላቸው ደግሞ ቀሪ ስፍራ ላይ በምንመለከተው መልኩ ዘርተው የነዚህን መድረሻም እየተጠባበቁ ይገኛሉ። እንደ ወይዘሮ መሳይ ገለጻ እንግዲህ የጓሮ አትክልቶችን ከአካባቢያችን ባሉን ጥቂት ስፍራዎችና ግብአቶች በማልማት ከጓሯችን መጠቀም እንችላለን ሲሉም አስተያየታቸውን ሰጥተውናል።
አካባቢው በጣም መጥፎ ፍሳሽ የሚፈስበት ነውና ህጻናት በሽታ እየተያዙብን እና ደግሞ እዚህ ጋር ጉድጓድ ነበረ፣ ቆሻሻ መጣያ ነበረ ያ ቦታ እና ልጆቻችን ሁሌ ሲታመሙ ይሄን ነገር ለምን ወደ መልካም ገጽታ ቀይረን ለራሳችን ምቹ አናደርገውም በሚል ያንን ቆሻሻ ጉድጓድ በአፈር አስሞላን እና አትክልቶችን መትከል ጀመርን። አሁን ደግሞ በተጨማሪ እንደምታየው የጓሮ አትክልቶችን በፊት አይፈቀድም ነበር የጓሮ አትክልት መትከል፣ አበባ ብቻ ነበር። አሁን ግን ተፈቀደልን። የጓሮ አትክልት ተክለን ለእኛም ለአካባቢያችንም እንድንተርፍ በሱ መሰረት ይኸው እንደምታየው ዘርቻለሁኝ።
የጓሮ አትክልትን በማንኛውም ስፍራ በመትከል መጠቀም እንደሚቻልም ሁላችንም ልንገነዘብ ይገባል ሲሉም ነው ወይዘሮ መሳይ የገለጹት።
ይሄንን ግንዛቤ ያለን ሰዎች ለሌሎች ግን ያንን ብናካፍል ሁሉም አሁን እንደምታየው እኔ በሬ ላይ ሰላጣዎች በቃ ተክያለሁኝ። የሚያልፈው በሙሉ ያንን እያየ እንደኔ ሰላጣ እንዲተክል ነው ያንን ያደረኩት እንጂ እዚህ ጋር አሁን ቦታ አለኝ፣ ግን ለሌላው ትምህርት ለመስጠት ነው በራፌ ላይ በዘይት ሃይላንዶች ሰላጣ የተከልኩትኝ። ኮንዶሚኒየም ውስጥም ሆነ አፓርታማ ውስጥም ሆነ እንዲች አድርጎ ተክሎ ራስ ደግሞ በንጽህና ራስ የተከሉት ነገር ደስተኛ ሆነህ ለመመገብም ደስ ይላል። ለአካባቢህም ሰው ትተርፋለህ፣ ለልጆች ደግሞ ጥሩ ባህል ታወርሳለህ።
በአቃቂ ቃሊቲ ክፍለ ከተማ ባሉ 13 ወረዳዎች ከ51 ሺህ በላይ አባወራና እማወራዎች የጓሮ አትክልትን በማልማት የምግብ ዋስትናን ለመቻል በሚደረገው ንቅናቄ ግንዛቤ ተፈጥሮላቸው ወደ ተግባር መግባታቸውን ክፍለ ከተማው የአርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊ ወይዘሮ ሮማን ከሊል ገልጸዋል።
ካለን 824 ብሎክ አሁን አጠቃላይ ወደ ተግባር የገባ ወደ 632 ብሎኮች ወደ ተግባር ገብተዋል። ወደ 61 ሺህ አባወራ እናወያያለን ብለን አቅደን ከዚህ ውስጥ ወደ 56,724 የተወያዩበትና ወደ ተግባር የተገባበት አግባብ አለ። ይህንን ማስቀጠል ነው። በሁሉም ቦታ ላይ የማስፋት ሁኔታዎች መኖር አለባቸው የሚል በሁሉም ባሉን 13 ወረዳዎች ሁሉም ወደ ተግባር የተገባበት አግባብ ነው ያለውና ይሄ ጥሩ ተነሳሽነት ነው።
በነጋዴዎችና ደላሎች ያልተገባ የዋጋ ጭማሪ የተባባሰውን የኑሮ ውድነት በተወሰነ መልኩ ለማረጋጋት ህብረተሰቡ ዕለታዊ የምግብ ፍጆታውን ከደጃፉ እንዲያገኝ ለማድረግ የተጀመረው ንቅናቄ በአቃቂ ቃሊቲ ክፍለ ከተማ ጥሩ ጅማሮን ያሳየ ነው ተብሏል። ይህንንም የክፍለ ከተማው አመራር በልዩ ትኩረት እያስተባበረ እንደሆነም ነው የተገለጸው።
ወደ 7 የሚሆኑ አይነቶችን እንደ ቃሪያ፣ ጎመን፣ ሽንኩርት፣ ቆስጣ፣ ቲማቲም እና በቅርብ በየዕለቱ የምንጠቀምባቸውን የአትክልት ዘርፎችን ወደ ማምረቱ ስራ ገብተናል። በዚህም እስካሁን ባለው ሁኔታ ውጤታማ ነን። ያው የሚቀሩ ነገሮችን ደግሞ ሰው ከጎረቤቱ ከአካባቢው እያየ በተሞክሮ ውጤታማነቱን እያረጋገጠ ጥቅሙን እየተረዳ ሲመጣ ደግሞ የበለጠ የተሻለ ይሆናል ብለን እናስባለን።
አብዛኛው ጋር አስተሳሰብ ያለው ሰፊ መሬት መጠበቅ ነው። ሰፊ መሬት ስለሌለኝ እኔ እንዴት አለማለሁ የሚል ነው ያለው እና ያንን የመስበር እና ግንዛቤ መፍጠርና አንዱ አንዱ ስር እያየ አንድ ቦታ ያለውን ጥሩ ተሞክሮ ደግሞ ወደ ሌላ እንዲሰፋ የማድረግ ስራ ትልቅ አጀንዳችን ነው ማለት ነው።
በክፍለ ከተማው የሚገኙ አርሶ አደሮችም ያላቸው መሬት ጾሙን እንዳያድር በማድረግ ለምግብ ፍጆታ የሚውሉ አትክልትን በመስኖ እያለሙ እንደሚገኙም ተጠቁሟል።